ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። በእግዚአብሔር ጸጋ ይህን የሚዲያ አገልግሎት እግዚአብሔር በሩን ከፍቶልን በየሳምንቱ ወደ እናንተ የቃሉን እውነት ለማድረስ ምሕረቱን ያበዛልን አምላካችንን እጅግ አድርገን እናመሰግነዋለን።
አዎ፣ ሁላችሁም ይገባችኋል ብለን እንደምናስበው የሚዲያ አገልግሎት ከዝግጅትና ቀረጻው አንስቶ ቅንብሩና ወደ እናንተ ዓይንና ጆሮ እስኪደርስ ድረስ ምን ያህል ጊዜን፣ ጉልበትንና ገንዘብን እንደሚወስድ ከእናንተ የተሰወረ አይደለም። ነገር ግን የእግዚአብሔር እጅ ከኛ ጋር በመሆኗ ይኸው እስከ ዛሬ በእርሱ ጸጋ ይህንን አገልግሎት እንድንሰጥ በጎ ፈቃዱ ሆኖልናልና አሁንም በድጋሚ እግዚአብሔርን እጅግ አድርገን እናመሰግነዋለን።
ሁላችንም በየተጠራንበትና በተሰጠን መክሊታችን እንድንተጋ አሁንም እግዚአብሔር ይርዳን። እንግዲህ ዛሬ ወደ ተሰናዳንበት መሰናዷችን ከመግባታችን በፊት ልባችንንና መንፈሳችንን ለቃሉ እንድናዘጋጅ የሚያግዘንን አንድ ዝማሬ እናቀርብላችኋለን። ከዝማሬው በኋላ ደግሞ ወደ ዛሬ ፕሮግራማችን እንገባለን።
አንተ ታውቃለህ ማለቱ አለማወቅ ማወቁ ይበጃል እንጂ አይጎዳም፣ ታላቅ ታምራት ያሳያል። አንተ ታውቃለህ ማለቱ አለማወቅ ማወቁ ይበጃል እንጂ አይጎዳም፣ ታላቅ ታምራት ያሳያል። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። በሸለቆ ውስጥ አመጣኝ፣ ብዙ አጥንቶችን አሳየኝ። እነዚህ በሕይወት ይኖራሉ ብሎ ጠየቀኝ በቃሉ። እኔም መለስኩኝ ለጌታ አንተ ታውቃለህ አልኩና ነፍስ ዘራባቸው አምላኬ ሕዝብ ሆነው አየሁ ባይኖቼ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። አንተ ታውቃለህ ማለቱ አለማወቅ ማወቁ ይበጃል እንጂ አይጎዳም፣ ታላቅ ታምራት ያሳያል። አንተ ታውቃለህ ማለቱ አለማወቅ ማወቁ ይበጃል እንጂ አይጎዳም፣ ታላቅ ታምራት ያሳያል። በታንኳዬ ላይ በባህር ጉዞ ጀምሬ ልሻገር አውራቂስ ነፋስ መጣብኝ፣ ታንኳዬ ተንገላታብኝ። እኔም ጠራሁት ጌታዬን ተረድቻለሁ መቻሌን፣ ጸጥ አረገልኝ ነፋሱን፣ ክብር ይሁን ለንጉሱ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ።
እንጂ አይጎዳም፣ ታላቅ ታምራት ያሳያል። ልጄ ተይዞ ባጋንንት አልቻሉ ከቶ ሊያድኑት፣ ኢየሱስ ጋር ይዤው መጣሁኝ አድንልኝ እባክህ አልኩኝ። ታምናለህ ወይ አለኝ ጌታ፣ እኔም ለእርሱ መለስኩና አለማመኔን እርዳልኝ ስለው ልጄን አዳነልኝ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። እምነቴን እርዳው ማለቱ አለማመንን ማወቁ ይበጃል እንጂ አይጎዳም፣ ታላቅ ታምራት ያሳያል። እምነቴን እርዳው ማለቱ አለማመንን ማወቁ ይበጃል እንጂ አይጎዳም፣ ታላቅ ታምራት ያሳያል። ትወደኛለህ ያለኝ ቀን አልክድህም እለው ነበር፣ ግን አላረኩም እንዳልኩት ጌታን በሰው ፊት ከዳሁት። ሌላ ቀን ደግሞ ጠየቀኝ ትወደኛለህ ወይ ሲለኝ አንተ ታውቃለህ እኔም አልኩኝ ዳግም ለስራው ተሾምኩ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። አንተ ታውቃለህ ማለቱ አለማወቅ ማወቁ ይበጃል እንጂ አይጎዳም፣ ታላቅ ታምራት ያሳያል። አንተ ታውቃለህ ማለቱ አለማወቅ ማወቁ ይበጃል እንጂ አይጎዳም፣ ታላቅ ታምራት ያሳያል። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ። እኔ ለእኔ አላውቅም፣ አንተ ግን ታውቃለህ፣ ያኔ ታምር ትሰራለህ።
ስለነበረን የዝማሬ ጊዜ እግዚአብሔርን በእውነት እናመሰግነዋለን። እውነት ነው፣ እኛ ለእኛ አናውቅም። ይህን ዝማሬ ስታደምጡ የራሳችሁን የግል ሕይወት፣ የቤታችሁንና የአገራችሁን ጉዳይ በእግዚአብሔር ፊት ይዛችሁ እንደምታደምጡት ወይም አብራችሁ እንደዘመራችሁ ተስፋ እናደርጋለን። ምክንያቱም በራሳችንም ሆነ በዙሪያችን እየሆነ ስላለው ነገር ሁሉ እግዚአብሔር አዋቂ ነው በሚል እምነት ውስጥ እንድንሆን የሚያበረታታ ዝማሬ እንደሚሆንላችሁ እናምናለን።
በዛሬው መሰናዷችን የምንካፈለው የኤፌሶን መልእክት የሚገኝበትን የመጽሐፍ ቅዱስ ክፍል ሲሆን ለዛሬው መሰናዷችን ግን ኤፌሶን ምዕራፍ 4 ቁጥር 4ን አስቀድመን ሲነበብ እንስማ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ። እስቲ እግዚአብሔር ቃሉን እንዲያስተምረን አስቀድመን አጭር ጸሎት እናድርግ። እግዚአብሔር አምላካችን ሆይ፣ ቃልህ እውነት ነው፣ ቃልህ ሕይወት ነው፣ ቃልህ ብርሃን ነው፣ ቃልህ መንገድ ነው።
ስለዚህ የሕይወታችንን መስመር እንዴት እንደምንራመድ አካሄዳችንን፣ መንገዳችንን እንዲፈትሽልን፣ ብርሃን እንዲበራልን፣ ሕይወት እንዲሆንልን፣ እንድንጠቀም ቃልህን እንድታበራልን ሁላችንም በያለንበት ሆነን የቃልህን እውነት እንጠይቅሃለን። ቃልህን አስተምረን በጌታ በክርስቶስ ኢየሱስ
አሜን። በኤፌሶን ምዕራፍ 4 ቁጥር 4 ላይ ሲነበብ እንደሰማችሁት በዛሬው ውይይታችን የምናተኩረው ስለ መጠራታችንና ስለ ተጠራንበት ደግሞ ሁላችንን ስለሚመለከት አንዱ ተስፋ ይሆናል።
ሐዋርያው ጳውሎስ ኤፌሶን ምዕራፍ 4 ቁጥር 4 ላይ ሐሳቡን የጀመረው በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ በሚል ቃል ሲጀምር እንመለከተዋለን። ጠሪው ማን ነው? የተጠሩት እነማን ናቸው? የተጠራነውስ ወዴት ነው? ስንቶች ለዚህ ጥሪ ምላሽ ሰጡ? የሚሉትና የመሳሰሉትን ባጭሩ እንከልሳቸው። ጠሪው ማን ነው ለሚለው ጥያቄ ምላሹ በልጁ በክርስቶስ በኩል ዓለምን ሁሉ በወደደበት ፍቅሩ ወደ መንግስቱ እኛን የጠራን አምላካችን እግዚአብሔር ነው። ይህንን ጥሪውን ያቀረበውም ደግሞ ለሰው ልጆች በሙሉ ነው። ችግሩ ግን ይህ ጥሪ በየዘመኑ የሚደርሳቸው ሁሉም ባይሆኑም ጥቂቶቹ ለጥሪው ምላሽን ሰጥተዋል። ሌሎቹ ደግሞ ጥሪውን ሰምተው ችላ ያሉ ወይም ጥሪውን የናቁትም አሉ። አንዳንዶች ደግሞ በጠሪው አምላክ ተጠራጥረው ምናልባትም ይህ ጥሪ ብቻ አይበቃ ይሆናል ብለው ተጨማሪ የራሳቸውን ጥረት የሚያደርጉም አሉ።
እስቲ ስለ ጥሪ ጥቂት ከቃሉ እንመልከት። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሲናገር እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን ይላል። በዚህ ጥሪ ውስጥ ከአንድ ነገር ወደ ሌላ ነገር መሻገርን ያመለክታል። በዚሁ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ ደግሞ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ ይላል። እንግዲህ ጳውሎስ በተጠራችሁ ጊዜ ብሎ የሚነግረን ወደዚህ ወደሚያስደንቅ ብርሃን በተጠራን ጊዜ፣ ወደዚህ ወደ ዘላለም ክብሩ በተጠራን ጊዜ ጠሪው የጠራችሁ ወደ አንድ ተስፋ ነው እያለን ነው። ይህ ማለት ጥሪው አድሏዊ ጥሪ አልነበረም ማለት ነው። የተወሰንን የዓለም ሕዝቦች ወደ አንድ ልዩ ቦታ፣ ሌሎቻችን ደግሞ ወደ አንድ የተለየ ቦታ ሳይሆን ጥሪው ሁላችሁንም ወደ አንድ ተስፋ ነው የጠራን ነው የሚለን። እውነት ለመናገር ጠሪው አድሎን የማያውቅ አምላካችን ሆነ እንጂ ወደዚህ አስደናቂ ክብርና ብርሃን የሚጠራው ሰው ቢሆን ኖሮ ብላችሁ አታስቡም? ምክንያቱም በሌሎች ጉዳዮቻችን ላይ ምን ያህል የሰውን አድሏዊነት ማንነት በብዙ አቅጣጫ እየተመለከትን ስለሆነ ነው። ለምሳሌ አንድ ሰው በአንድ ነገር ላይ ለሕዝብ አገልግሎት ለመስጠት ሲሾም ወዲያው ለራሱ ወገን፣ ለራሱ ዘር፣ ለአገሩ ልጅ፣ ለሰፈሩ ሰው፣ ለቤተሰቡ ቅድሚያን ይሰጣል እንጂ ለማያውቀው ሰው፣ በሆነ ምክንያት ለተጣላው ሰው፣ ለማይወደው ሰውና ሕዝብ ከዛ ከሚሰጠው አገልግሎት አንዳች አያቀምሰውም። እዚህ ላይ አንድ ጊዜው ትንሽ ቢያንስ ወደ 24 ዓመት ገደማ የሆነውን ስለ አንድ የአፍሪካ መሪ ያደረጉትን በፍጹም የማይረሳኝን ታሪክ እንደ ምሳሌ እንንገራችሁ። በእርግጥ የማወጋችሁን ታሪክ እውነተኛነቱን መልሼ በተለያዩ መንገዶች ባላረጋግጠውም እስከ ዛሬ ከጭንቅላት የማይጠፋ ታሪክ ሆኖብኛል። ምን ሆነ መሰላችሁ? አንድ የአፍሪካ መሪ ሆነው በአገራቸው የፕሬዝደንትነት ስልጣን የያዙ ሰው በሁለቱም የስልጣን ምርጫ ውድድር አሸንፈው አገራቸውን ያስተዳድሩ ነበር። አሁን ግን ሌላ የምርጫ ውድድር ሊካሄድ ስለሆነ እኚህ መሪ ከስልጣናቸው ሊነሱ ነው። ነገር ግን በአገራቸው ምርጫ ሕግ መሰረት ከሁለት ጊዜ በላይ መመረጥ ባይችሉም የዚያች የአፍሪካ ሀገር ሕገ መንግስት አንድ የሚገርም ተጨማሪ ሕግ አለው። ያም ፕሬዝደንቱ ከህዝባቸው 90% በላይ የህዝብ ድምፅ የማግኘት እድል ካገኙ ለሶስተኛ ጊዜ የመመረጥ እድል ህጉ ይሰጣቸው ነበር። ታዲያ እኚህ ሰው በ8 ዓመት የስልጣን ዘመናቸው ህዝባቸውን የሚያስከፋ ስራን ስለሰሩ ለሶስተኛ ዙር የሚመርጣቸው አይኖርም ተብሎ በሁሉም ዘንድ ዳግም ወደ ስልጣን እንደማይመለሱ ያለቀለት ጉዳይ ነበር። ነገር ግን እኚህ ፕሬዝዳንት በሚገርም ሁኔታ ለሶስተኛ ዙር አሸነፉ። ታዲያ ይህን ጉዳይ ያስገረማቸው ጋዜጠኞች እኚህ ፕሬዝዳንት ያሸነፉበትን ሚስጥር ሲመረምሩ ፕሬዝዳንቱ በአገራቸው የቴሌቪዥን መስኮት ብቅ ብለው የተናገሩት አንድ ንግግራቸው ነበር። የሀገራቸውን ሕዝብ ልብ ያሸፈቱበትና የሕዝቡን 90% በላይ ድምጽ ያስገኘላቸው። ታዲያ በቴሌቪዥን ቀርበው የተናገሩት ንግግር ምን ነበር ሲባል እንዲህ ነበር ያሉት። የአገሬ ሕዝብ ሆይ፣ የመጀመሪያውን ዙር የስልጣን ዘመኔን ሲይዝ ለቅርብ ቤተሰቦቼና ወዳጆቼ ነበር የሰራሁት። በሁለተኛው ዙር ምርጫ ሳሸንፍ ደግሞ ለቅርብ ወዳጆቼና ዝምድናን እንዲሁም ቀረቤታን ለማግኘት ለፈለኳቸው ሰዎች ነበር ስጠቅማቸው የነበረው። ለድሃው ለተጎዳው ሕዝቤ የረባ ነገር ስላልሰራሁ ይቅርታ አድርጉልኝ። አሁን ግን በዚህ ዙር ብትመርጡኝ ለራሴም ለቤተሰቦቼም ለወዳጆቼም በልቼ ስለጨረስኩ አሁን ለአገሬ ብቻ እሰራለሁ። ሌላ ሰው ግን ከመረጣችሁ አዲሱ ተሿሚ ሰው ገና ለገና ለራሱና ለቤተሰቡ ለወዳጆቹ ዘመዶቹ በልቶ እስኪጠግብ አሁንም 8 ዓመትና ከዛም በላይ ይወስድበታል። ስለዚህ እኔም ብትመርጡኝ ለትምህርት ቤት፣ ለሕክምና እንዲሁም ለኢኮኖሚ ፍጥነት በሚያድግበት መንገድ እሰራላችኋለሁ፣ ምረጡኝ ብለው በቴሌቪዥን ቀርበው እውነቷን በመናገራቸው የህዝባቸውን ከ96 በላይ percent የሚሆን ድምጽ በማግኘት ለሶስተኛ ጊዜ እንደተመረጡ ያ በአንድ ወቅት ያነበብኩት ጽሑፍ ይተርካል። መቼስ ይህ ታሪክ የእውነት በአፍሪካ በአህጉራችን የተፈጸመው እውነተኛ ታሪክ ከሆነ በጣም አስገራሚና ትክክለኛ ሆኖ እናገኘዋለን።
አሁን እንደ ምሳሌ በሰማችሁት የዚህ ፕሬዝዳንት ንግግር እኚህ መሪ የስልጣን ዘመናቸውን አስቀድመው ለቅርብ ቤተሰቦቻቸው፣ ለዘመዶቻቸው፣ ለወዳጆቻቸው ጥቅም ሲሰሩ ቆዩ። በሁለተኛው ዙር ደግሞ ለሩቅ ወዳጆቻቸው፣ ለሚያውቋቸው ሁሉ ሲጠቅሙ ቆዩ እንጂ ለድሃው፣ ለባልቴቷ፣ ለተገፉት፣ ማንም ለማያውቃቸው ሲጠቅሙ እንዳልነበር ከራሳቸው ንግግር ተሰምቷል። ይህ ያነሳነው ወደ ክብሩ መንግስትና ወደሚደነቀው ብርሃን የተጠራንበት ጥሪ ሲደረግ አድሎ በሌለው አምላካዊ ምሕረቱ እግዚአብሔር ለሁላችንም ጥሪውን በልጁ በክርስቶስ በኩል አስተላለፈልን። በእርግጥ ጥሪው አድሎ አልነበረውም፣ ወደፊትም አይኖረውም። ግን የእርሱን ጥሪ እንዲያስተጋቡ አገልጋዮች የሆኑት ይህን የመሰለ የዘላለም ሕይወት በነፃ የሚታደልበት ጥሪ ላይ የራሳቸውን ዝባዝንኬ አመጡበት። አንዳንዶቹ ባለማወቅ፣ ሌሎቹ ደግሞ እያወቁ ሆን ብለው ጥቅምን ፍለጋ የጥሪውን ዓላማ አበላሹት። ከዚህ የተነሳ መዳን የሚገባቸው እስካሁን ሳይድኑ ከዚህ የዘላለም ሕይወት በረከት ውጪ ሆነዋል። ይህ ዛሬ በእኛ ዘመን የምንመለከተው የአምላካችን የምህረቱ ጥሪ የማበላሸቱ ችግር ያኔም በሐዋርያው ጳውሎስ ዘመን ነበር። አሕዛብ የሆኑትን አይሁዳውያን የሆኑ ካልተገረዛችሁ በስተቀር አትድኑም እያሉ ከሰማየ ሰማያት የመጣውን ይህንን ታላቅ የማዳንን ወንጌልና የምስራች ጥሪ ይበጠብጡ ነበር። ከዚህ የተነሳ የሮሜ መልእክት ላይ በሰፊው ጳውሎስ ሲሟገት እንመለከታለን። እንደውም በገላትያ ምዕራፍ 6 ቁጥር 15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ሲላቸው እናነባለን።
በጣም የሚገርምሽ ነገር ይሄ አሁን ያነሳነው ሐሳብ ትንሽ ረገጥ አድርገን እንድንናገረው ፈልጋለሁ። ይህ የምህረት ጥሪ፣ ይህ ወደሚደነቀው ብርሃን የተጠራንበት ጥሪ ለሁሉ ሰው የተሰጠ ጥሪና ተስፋ ነው። እኛ እንጨማምርበታለን። ይሄ ካልሆነ፣ ይሄ ካልሆነ፣ ልክ በቀድሞዋ በጥንቷ የካቶሊክ ቤተክርስቲያን ሲደረግ ከታሪክ እንደሰማነው ወደ መንግስተ ሰማያት ለመግባት በሕይወት እያላችሁ የመንግስተ ሰማያትን ፓስፖርት ግዙ በሚል አስተምሮ ብዙ ሰዎች ለራሳቸው ተጋፍተው ሄደው ፓስፖርት በመግዛት የመንግስተ ሰማያት ማለት ነው። አንዳንዶቹ እንደውም አይ በጣም ገበያው ሲደራ ለሌሎችም ሰዎች ለዘመዶቻችሁ መግዛት ትችላላችሁ ተባለ። አሁንም ከዛ ደግሞ የባሰው ደግሞ ክፋት ምንድነው? ለሞቱም ሰዎች ብትገዙላቸው ማሸጋገር ይቻላል፣ ከሲኦል ወደ መንግስተ ሰማያት ማሸጋገር ይቻላል በሚል በጣም ሞኝነት በሆነ ትምህርት በፍጹም አዎ።
ከተጻፈው ውጪ የሆነ ነው።
ይሄ እንግዲህ ያንን የማዳንን የመስቀል ላይ ጣሩን ዋጋ ከንቱ ማድረግ ነው።
አዎ፣ ህይወት የሚገኝበት መንገድ አይደለም።
አይደለም።
ህይወት እኮ በፓስፖርት ከተገኘ ኢየሱስ መሞት ለምን አስፈለገው?
አዎ። አዎ።
ስለዚህ የክርስቶስ
ይሄ እንግዲህ ታሪክ በጣም እኮ የሚወቀሱበት ታሪክ ነው።
አሁን ዛሬ ደግሞ እነሱ እንደዛ እንበል እንጂ ዛሬ ደግሞ በውሃ በዘይት በምናምን እያደረግን ደግሞ መዳንን በክርስቶስ የተገኘው መዳን ሰዎችን ዋጋ በማስከፈል የሚደረግበት ደግሞ መንገድ በጣም
ዛሬም ተጠያቂነት ብዙ ነው ያለው። ምክንያቱም ክርስቶስ የከፈለው ይሄ ሁሉ እየከፈልን የምናገኘው ቢሆን ኖሮ ለምን ይሄ ሁሉ ዋጋ ከፈለልን ብለን መጠየቅ አለብን። እሱ በነፃ የሰጠንን እኛ በገንዘብ ለማግኘት፣ እኛ በገንዘብ ሕይወት ለመስጠት ከሞከርን የተሳሳተ መንገድ ላይ ስለሚሆን ይሄን የሚያደርግ ሰው እንደሚያስጠይቀው ማሰብ መቻል አለበት።
በጣም እንግዲህ ይሄ በዚህ ዘመን የምናየው ልክ ዋጋ የሚጠይቅ የክርስቶስን የማዳኑን ስራ፣ የደህንነቱን ስራ፣ የፈውሱን ስራ፣ የበረከት ገንዘብ ከጠየቀ ያ ጤነኛ አይደለም።
ደህንነት፣
በነፃ የሰጠው ነው። ራቁቱን በመስቀል ላይ ሆኖ ለሰዎች ሁሉ ልጆች የሰጠው የሚያስገርም ጥሪ ነው በእውነት።
አዎ፣ ጥሪው በፍቅር የተደረገ ጥሪ ነው። ስለዚህ ይሄን ፍቅር በዋጋ ስንለውጠው አሳፋሪ ነው።
በጣም
እሱ እንዲሁ ሰጥቶን እኛ ደግሞ እሱ በሰጠው የነፃ ስጦታ እኛ በገንዘብ የምናደርገው ከሆነ ለውጠን ስንሄድ አካሄዱ የተበላሸ ስለሚሆን ያስጠይቃል።
በገንዘብ
እግዚአብሔር ራሱ የሚጠይቅበት ጉዳይ ነው ይሄ። ምክንያቱም ጥሪው የከንቱ የነፃ እንዲሁ እንዲሁ እስከሆነ ድረስ እንዲሁ ሌሎችን በከንቱ ተቀበላችሁ በከንቱ ስጡ ነው የሚለን። ስለዚህ በከንቱ ማለት እንዲሁ ማለት ነው። እንዲሁ መስጠት መቻል አለብን።
በጣም
ካልሰጠነው ጥሪውን መንገዱን አሳሳት ነው። የሚሰማ የሚረዳ ሰውም በዋጋ ይመስለውና እሱም ነገ በዋጋ ጥሪውን ሊያቀርብ ይሞክራል ማለት ነው።
አንድ ምሳሌ በቀደም ዕለት ካነበብኩት ስነግርሽ ነበር ካስታወስሽው። ያ የነገርኩሽ ታሪክ አንድ በጣም ምስኪን ድሃ ሰው መንገድ ላይ የወደቀ የተራበ ልብሱ የተቦጫጨቀ ሰው ያገኝና ሰውየው የቤተ ክርስቲያን ፓስተር ነው ሰውየው እና ይህንን ለማኝ ያገኘው ሰው ማለት ነው። ከዛ በኋላ አዎ ያንን homeless ኡን ሰውዬ ጎዳና ተዳዳሪውን ሰው ና ምግብም ሰጥሃለሁ ልብስም ሰጥሃለሁ ብሎት ይዞት ቤተክርስቲያን ይዞት ይሄድና ግን እዚህ ጠብቀኝ ብሎት በጓሮ በኩል ይዞት ሄዶ ምግብ አመጣለት፣ ልብስ አመጣለት፣ ሁሉን ነገር አደረገለት።
Homeless ነው።
ከዚያ በኋላ መጨረሻ ላይ ጸሎት ታውቃለህ ወይ? አዎ አውቃለሁ፣ ግን ረስቻለሁ ብዙ ጸሎት ምናምን። ስለ ጌታ ይነግረዋል፣ ስለ እግዚአብሔር ፍቅር ይነግረውና እስቲ አባታችን የሚለውን ጸሎት ላጸልይህ ይለውና ከኔ በኋላ ጸልይ ይለዋል። አባታችን ሆይ ሲለው አባቱ ሆይ ብሎ ይጸልያል። አይ አባታችን ሆይ በል ነው ያልኩህ ይለዋል። እና ድጋሚ አሁንም አባታችን ሆይ ሲል የእሱ አባት ሆይ ይላል ሰውየው። ምን ማለት ነው? አባታችን እኮ ነው ያልኩህ ሲለው አይ እኔ እናንተማ ወንድማማች ልንሆን አንችልም፣ የአንድ አባት ልጆች ልንሆን አንችልም። የአንድ አባት ልጆች ብንሆን ኖሮ በፊት ለፊት በር ታስገባኝ ነበረ፣ ከራስህ ጋር በጠረጴዛ ላይ አስቀምጠህ ምግብ ታበላኝ ነበረ እና የኔና ያንተ አባት አንድ ሊሆን አይችልም አለ። ምን ያህል ሰዎች
እንደ ወንድምህ ታየኝ ነበር ነው። አሁን እንደ ወንድም አድርጎ ሳይሆን እንደ ሌላ አይነት እይታ የሚፈጥርበት አካሄድ ነው ያ አቀራረቡ።
አዎ እንደ ወንድ አዎ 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 ለብዙ ሰዎች ልክ ይሄ ድሃ ሰው ያለው ስሜት ለብዙ አለ። አንዳንዱ ደግሞ መድረክ ላይ ተቀምጦ እንዲህም ጎዳና ተዳዳሪ ላይሆን ይችላል። ተቀምጦ እግዚአብሔርማ ለእነሱ ያደርጋል ለእኔ አያደርግም በሚል መንፈስ፣ ምክንያቱም አድሏዊ እንደሆነ አድርገን የምናሳይባቸው ብዙ መዝሙሮች አሉን፣ ብዙ ስብከቶች አሉን፣ ብዙ ነገሮች አሉን። እግዚአብሔር ግን የሚያዳላ አምላክ አይደለም። እግዚአብሔር ምሕረቱን ፍቅሩን ለሁሉም ቸርነቱን የገለጠ አምላክ ነው። እኛ አእምሮ ውስጥ ነው የተፈጠረው። እንዲህ ስላረኩለት እንዲህ አደረገልኝ ብለን የምንመሰክራቸው ምስክርነቶች አሉ አንዳንድ ጊዜ እና ብዙም በዝርዝር ብንገባበት ብዙ ነው፣ ግን እርግጠኛ ነኝ የዝግጅታችን ተከታታዮችም ይሄንን ማስተዋል ያገኙታል ብለን እናስባለን።
እውነት ነው። እንግዲህ አንዳንድ ጊዜ መረዳቱ ሰውየው ይሄንን እንደዚህ ያስባል ብሎ ላያስብ ይችላል።
አዎ
ያም ሰው ደግሞ የራሱ አስተሳሰብ ገና ያልተላቀቀው ውስጡ የተቀመጠ የበታችነት ስሜት ብዙ አይነት ነገር ሊኖር ይችላል። የሚሰሙ ሰዎች ብዙ አይነት የራሳቸውን ግምት ሊሰጡ ይችላሉ። ሆኖም ግን እኛ ጥያቄ የማይፈጥር ግን ክርስቶስ በወደደበት ፍቅር ሌሎችንም በዛ ፍቅር ለመስጠት እንድንዘጋጅ የሚያደርገን መረዳት ነው እና I think ጥሩ ሀሳብ ነው።
ለምህረቱ እኛ ያገኘነውን እድል ሌላውን ማግኘት ይችላል። እዛ ላይ ቅድም ያነሳነው ስለ መገረዝ አለመገረዝ የሚለው ክርክር ላይ አንዱ ሐዋርያ ጳውሎስም ጴጥሮስም ያነሳው ምንድነው? ለኛ የወረደው መንፈስ ሲወርድባቸው አየሁ፣ እንዴት ልከልክል አለ።
ስለዚህ መንፈስ ቅዱስ ሳያዳላ ለአሕዛብም ወረደ፣ ለነሱም ደግሞ ለአይሁዳውያን ወረደ። እንዴት ይከለከላል? እንዴት አብረህ ትበላለህ? እንዴት ትሉኛላችሁ? ለሁላችንም እኩል የሚያይ እግዚአብሔር እንደሆነ፣ አድሎ የሌለበት እግዚአብሔር እንደሆነ አየሁት ነው የሚለው። እና እግዚአብሔር ያንን አይናችንን ይክፈት። ለሁሉ ሰው ነው። ይሄ አይድንም፣ ይሄ ይድናል የምንለው የለም። ጌታ ለሁሉም ሞቷል።
እውነት ነው። ይሄን የጥሪ አካሄድ እንግዲህ እኛ የጥሪው አካሄድ እንደተቀበልን እንደዛው ለሌሎች ለማቅረብ ነው መሞከር ያለብን።
እንደዛው ለሌሎች በጣም
ጠሪው እግዚአብሔር እስከሆነ ድረስ ሲጠራቸውና ሲያመጣቸው እኛ ላይ ትክክለኛውን ምግብ እንዲመገቡ፣ ትክክለኛውን አቀራረብ እንድናሳያቸው፣ ፍቅርን እንድናሳያቸው፣ ክርስቶስ እኛን የወደደበትን እነሱንም የሚወድበት እንደሆነ እንድናስረዳቸው፣ ያ ስለሆነ አካሄዱን መስመሩን ማስተካከልና መግለጥ የምንችልበትን መረዳት እግዚአብሔር ውስጣችን ይሙላብን። በዚህ እውነት ሌሎችንም ማቅናት እንችላለን።
በጣም በጣም ለዚህ ነው ዛሬም ድረስ ሰዎች የራሳቸውን የሃይማኖት ስርዓትና ወግ እንዲሁም ሸክምን በሰዎች ጫንቃ ላይ በማብዛት ወደዚህ አስደናቂ ብርሃን ወደ ሆነው ጥሪ ሰዎች እንዳይመጡ ነገሮችን አወሳስበውና ሚስጥር በማድረጋቸው ብዙዎች ወደ ሕይወት ሳይሆን ወደ ሞት፣ ወደ ነፃ መውጣት ሳይሆን ወደ እስራትና ልፋት ገብተው ሲዳክሩ የሚታየው። የተጠራነው ሁሉን በመስቀል ሰርቶ በጨረሰው ጌታ አማካኝነት ነው። የኛ ነገር እኮ ምንም የለም። ይህንን የምህረት ጥሪ ለሌሎች አስተላልፎ ነው የተሰጠን ኃላፊነት። በዚሁ በምናጠናው በኤፌሶን 2:16 ላይ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። እሱ ነው ሁሉን ነገር ጨርሶ ያደረገው። ከአባታችን እግዚአብሔር ጋር ያስታረቀን ያጣላንን ኃጢአት በመስቀሉ ከገደለው በኋላ ነው። እስቲ አስቡት። ሰበብ እንዳይሆን እና ይሄኛውስ ያኛውስ እንዳንል ሁሉን ጨርሶ ኑና ታረቁ ሲለን ለዚህ ጥሪ ቸልተኛ መሆን እንዴት ክፉ ነገር ይሆን? በቆላስይስ ምዕራፍ 1 ቁጥር 19 ላይም እንደዚህ ይላል፣ በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። እነዚህን ሁለት ጥቅሶች የሚነግሩን ምንድነው? እርቁ ሁሉ አልቋል። መጥፋት ያለበት የጠላትነታችን መንስኤ በመስቀል ተገድሏል። ዋጋ ስለተከፈለላችሁ ምንም የምትከፍሉት ነገር የለም። ያጣላችሁ የነበረው ስለተወገደ ወደ እርቁ መግባት ትችላላችሁ። እግዚአብሔር እርቁን ተቀብሎታል። ተጨማሪ የሚፈልገው ነገር የለም። በመስቀል ላይ የፈሰሰው ደም ብቻውን በቂ ነው እየተባለ ያሳዘንነው አምላካችን መልሶ ለኛው ካዘነልን፣ የሚፈርድብን እኛኑ ካጸደቀን፣ ዋጋ መክፈል የነበረብን እኛ ዋጋ የከፈለልን እሱ ደግሞ የጠራን ወደ ምሕረቱ ደጃፉ ሆኖ የኛ ሩቅ መሄድ ምን ይባላል?
ስለዚህ እኛም እግዚአብሔር የሰጠንን ይህንን የሚዲያውን እድል ተጠቅመን የዚህን የምህረት አምላክ ጥሪ ሰምታችሁ እንዳልሰማ ለሆናችሁ፣ ሰምታችሁ መወሰን ላቃታችሁ፣ ሰበብ አስባብ ለምታበዙ፣ ዛሬ ወይ ነገ እያላችሁ ለምታመነቱ፣ ሌሎች ደግሞ አላችሁ በዚህ ዕድሜ ምን በወጣኝ የምትሉ፣ በተደጋጋሚ እግዚአብሔር ከብዙ ክፉ ወጥመድ ያስመለጣችሁ፣ እናንተ ግን ያንን የምህረት እጆቹን ልታሳጥፉ በትዕቢት እየተጓዛችሁ ያላችሁ፣ አምላካችሁ ግን ዛሬም በፍቅር ድምፁ ተመለስ ተመለሺ የሚላችሁ በሙሉ፣ ደግሞም በዚህ የሚዲያ መስኮት የምትመለከቱን ሁሉን አውቃለሁ ባዮች፣ ሃይማኖትን ጠንቅቄ አውቃለሁ የምትሉ፣ እውነትን እያወቃችሁ ከእውነት ጋር የምትቃረኑ፣ ውስጣችሁ በደንብ ገብቶት ነገር ግን ከወግ ከስርዓት ከወዳጅ ዘመድ ጎረቤት ከመቀያየም ብላችሁ በተሳሳተ መንገድ ላይ ቆማችሁ ሌሎችም ወደ እውነተኛ መንገድ እንዳይገቡ እንቅፋት የምትሆኑ፣ ዛሬ የምህረት ደጁን የከፈተው የአምላካችሁን ጥሪ እናሰማችኋለን።
እስቲ አንድ ዝማሬን እየዘመርንላችሁ እናንተ ዛሬ ለዚህ ጥሪ ምላሽን ለመስጠት ልባችሁን እንድታዘጋጁና እሺ ብላችሁ ከአምላካችሁ ጋር እንድትታረቁ እንጋብዛችኋለን። ዝማሬው የምህረት ደጁ ተከፈተ ይላል። የተከፈተው የምህረት ደጁ ውስጥ ዝማሬውን እየሰማችሁ ሰተት ብላችሁ ግቡ። ጊዜ አትስጡ። ሕይወት እንደ እንፋሎት ናት። ዛሬ አለች ስትባል ነገ እንደ ጤዛ ታልፋለች። ምናልባት አሁን እያደረግን ያለነው የጥሪው ድምፅ ምን ማለት እንደሆነ የገባችሁ፣ ከዚህ በፊት ይህንን ጥሪ በሚገባ ያስተናገዳችሁ ሰዎች፣ አብረዋችሁ ያሉትን ለዚህ ጥሪ ምላሽ ያልሰጡትን ሰዎች ይህንን ከዚህ ቀጥሎ የምንዘምረውን ዝማሬ እስክንጨርስ ድረስ ለምህረት ጥሪው ምላሽን እንዲሰጡ እንድታበረታቷቸው እናሳስባችኋለን። እኛም በየመካከሉ በየዝማሬው መካከል የተለያዩ ጥሪዎችን እናደርጋለን። የጠራን የሚለውን ቃል ዛሬ በዝማሬ ተግባራዊ እናደርጋለን። እንጠራችኋለን። ወዴት? ወደዚህ ወደሚጠራው አምላክ። የምህረት ደጁ ለእናንተ ተከፍቷል። በአጋጣሚ አይደለም ይህንን ሚዲያ እየተመለከታችሁ ያላችሁት። ለረጅም ጊዜ ሳትወስኑ በቀራችሁበት በዚህ ትልቅ የጽድቅ ውሳኔ እንድትወስኑ እግዚአብሔር በመንፈሱ ያግዛችሁ። የምህረት ደጁ ተከፈተ።
የምህረት ደጁ ተከፈተ፣ ኢየሱስ ይጣራ ኑ ወደ እኔ እያለ፣ በልብ ወሰነ እርሱን ለመከተል። አሁን ይምጣ ወደዚህ ሰዓቱን አይግደል። የምህረት ደጁ ተከፈተ፣ ኢየሱስ ይጣራ ኑ ወደ እኔ እያለ፣ ልቡ ተከፈተ እርሱን ለመቀበል። ቶሎ ይምጣ ወደዚህ ዘመኑን አይግደል። የመዳን ቀን አሁን እንጂ ነገ አይደለም። ነገ የሚመጣው የሚያውቅ ማንም የለም። ወደ አዳነ ጌታ ብታመልጥ ይሻላል። እጆቹን ዘርግቶ ና ልጄ ይልሃል።
የመዳን ቀን አሁን እንጂ ነገ አይደለም። ነገ የሚመጣውን የሚያውቅ ማንም የለም። ወደ አዳነሽ ጌታ ብታመልጪ ይሻላል። እጆቹን ዘርግቶ ነይ ልጄ ይልሻል።
የምህረት ደጁ ተከፈተ፣ ኢየሱስ ይጣራ ኑ ወደ እኔ እያለ፣ ልቡ ተከፈተ እርሱን ለመቀበል። ቶሎ ይምጣ ወደዚህ ዘመኑን አይግደል።
በመከራው ባፈሰሰው ደሙ ወደ ምሕረቱ ለጠራችሁ አምላክ ለዚህ የጥሪው ድምፅ ምላሽ መስጠት ለምትፈልጉ ሁሉ እኔ የምጸልየውን ጸሎት እየተከተላችሁኝ ትጸልያላችሁ። ጌታ ሆይ አመሰግንሃለሁ።
ጌታ ሆይ አመሰግንሃለሁ።
ስለ ኃጢአቴ ስትል በመስቀል ላይ ስለሞትክልኝ፣
ስለ ኃጢአቴ ስትል በመስቀል ላይ ስለሞትክልኝ፣
ደምህን ስላፈሰስክልኝ፣
ደምህን ስላፈሰስክልኝ፣ ጌታ ሆይ ኃጢአቴን ሁሉ በፊትህ እናዘዛለሁ።
ጌታ ሆይ ኃጢአቴን ሁሉ በፊትህ እናዘዛለሁ። አሁንም ይቅር በለኝ፣
አሁንም ይቅር በለኝ፣
ከበደሌ ሁሉ አንጻኝ፣
ከበደሌ ሁሉ አንጻኝ።
ልጅህ መሆን እፈልጋለሁ።
ልጅህ መሆን እፈልጋለሁ።
ልጅህ አድርገኝ።
ልጅህ አድርገኝ።
ወደ ዘላለም ሕይወት፣
ወደ ዘላለም ሕይወት፣
ወደ ዘላለም መንግሥትህ
ወደ ዘላለም መንግሥትህ አስገባኝ።
አስገባኝ። ስሜን በሕይወት መዝገብህ ላይ ጻፍ።
ስሜን በሕይወት መዝገብህ ላይ ጻፍ።
ከዛሬ ጀምሮ ያንተ እሆናለሁ።
ከዛሬ ጀምሮ ያንተ እሆናለሁ።
ጌታዬ አንተ ነህ።
ጌታዬ አንተ ነህ።
ለማንም አልገዛም።
ለማንም አልገዛም።
ሁለንተናዬን ላንተ እሰጥሃለሁ።
ሁለንተናዬን ላንተ እሰጥሃለሁ።
አሜን።
አሜን።
በእውነት ይህንን ጸሎት ከኛ ጋር አብራችሁ የጸለያችሁ እግዚአብሔር በመንግስቱ ለዘላለም ሕይወት ይጠብቃችሁ። ይህ ዛሬ የወሰናችሁት ውሳኔ ቀላል ውሳኔ አይደለም። ስለዚህ የምህረት ደጁ ተከፍቷል። በዚህ የምህረት ደጁ ውስጥ ደግሞ ሁላችንም እንገባለን። ሃሌሉያ።
የደከምክም ካለህ በሕይወት ዝለህ ከመልካም ጎዳና ከጌታ ኮብልለህ ዛሬ የምሕረት ደጅ ለአንተም ተከፍቷል። ና ወደ እኔ እያለ ኢየሱስ ይጠራሃል።
የደከምሽም ካለሽ በሕይወትሽ ዝለሽ ከመልካም ጎዳና ከጌታሽ ኮብልለሽ ዛሬ የምሕረት ደጅ ለአንቺም ተከፍቷል። ነይ ወደ እኔ እያለ ኢየሱስ ይጠራሻል።
የምህረት ደጁ ተከፈተ፣ ኢየሱስ ይጣራል ኑ ወደ እኔ እያለ። ልቡ ተከፈተ እርሱን ለመቀበል ቶሎ ይምጣ ወደዚህ ዘመኑን አይግደል።
በአንድ ወቅት ይህንን የፍቅር አምላክ ስታመልኩ የነበራችሁ ዛሬ በተለያዩ ምክንያቶች ወደ ኋላ የተመለሳችሁ የጠፋው ልጅ አባቱ ልጁን ሮጦ አቅፎ እንደተቀበለው ዛሬም የምህረት ደጁን ስለ እናንተም ከፍቶላችኋል። ይህንን የንስሐ ጸሎት አብራችሁን ጸልዩ። እግዚአብሔር ሆይ ወደ ቀድሞ ፍቅርህ ወደ ቀድሞ ቤቴ መመለስ ፈልጋለሁ ብላችሁ እንደዚያ የጠፋው ልጅ ልባችሁን ወደ እርሱ ወደ ምሕረት አምላክ መልሱ። እግዚአብሔር ይቀበላችኋል።
እግዚአብሔር አምላክ ሆይ በዚህ ሰዓት በሕይወታቸው በተለያየ ድካም ውስጥ ስለሚገኙ በፊትህ እንጸልያለን። እነዚህ ወንድሞች፣ እነዚህ እህቶች በተለያየ የሕይወት ድካም ባላስተዋሉት የኑሮ ውጣ ውረድ፣ በማይገባ ውሳኔ ጠላት አሳስቷቸው ከመንገድ የወጡትን ሁሉ በፊትህ እናስቀምጣለን። አንተ በእውነትህ በቃል ብርሃን እንደገና ወደ አንተ እንድታቀርባቸው፣ ልባቸው እንደገና ወደ አንተ እንዲመለስ፣ ሳያውቁ ከመንገድህ ወጥተው ወደ ስህተት መስመር ውስጥ ገብተው በጠላት ክስ የተያዙ፣ አእምሯቸው የባከነ፣ ወደ እውነትና ሕይወት መመለስ ያቃታቸው በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ልባቸውን እንድትረዳ እንድታቀና እንለምናለን። ከወደቁበት የሚያነሳ ጸጋ እንድትሰጥ እንለምናለን። እነዚህን ወገኖች ለአንተ አሳልፈን እንሰጣለን። አንተ እንዲያስተውሉ ጸጋን ልቀቅላቸው። ወደ አንተ እንዲመለሱ አቅምን ስጣቸው። አይሰማሽም፣ ከዚህ በኋላ እግዚአብሔር አይቀበልሽም፣ አይሰማህም፣ አያዳምጥህም፣ አይመለከትህም፣ ያንተ ኃጢአት ብዙ ነው እያለ ጠላት የሚከሳቸውን በሙሉ አንተ በምህረት እንደምትቀበላቸው በፍቅርህ ጥሪ እየተደረገ ነውና ይህን ጥሪ ሰምተው መወሰን እንዲችሉ አቅም እንድትሰጣቸው እንለምንሃለን። እነዚህን ወንድሞቻችንና እህቶቻችንን ወደ ዘላለም ሕይወት እንደገና በንስሐ እንዲመለሱ የንስሐን መንፈስ አፍስስላቸው።
በይቅርታ አንተ የሚመለሰውን ማንንም ሰው ትቀበላለህና የጠፋው ልጅ ወደ አባቴ እመለሳለሁ፣ እንደገና አባቴ ይቅር ይለኛል ብሎ አምኖ አስቦ እንደተመለሰ አባቴ ይቅር ባይ ነው ብለው ወደ አንተ እንዲመለሱ የሚመለስ ልብ አብዛላቸው በጌታ በኢየሱስ።
ይህን የጥሪ ድምፅ ብዙ ጊዜ ሰማ፣ ምላሽን ሳትሰጥ ዝም ብለህ ችላ ያልክ፣ ዛሬም በድጋሚ ይህ ጥሪ ያስተጋባል። ዛሬ መጨረሻ እንደሆን ማን ያውቃል?
ይህን የጥሪ ድምፅ ብዙ ጊዜ ሰማሽ፣ ምላሽን ሳትሰጪ ዝም ብለሽ ችላ ያልሽ፣ ዛሬ በድጋሚ ይህ ጥሪ ያስተጋባል። ዛሬ መጨረሻሽ እንደሆን ማን ያውቃል?
የምህረት ደጁ ተከፈተ፣ ኢየሱስ ይጣራ ኑ ወደ እኔ እያለ፣ በልቡ የወሰነ እሱን ለመከተል አሁን ይምጣ ወደዚህ ሰዓቱን አይግደል። የምህረት ደጁ ተከፈተ፣ ኢየሱስ ይጣራ ኑ ወደ እኔ እያለ፣ ልቡ ተከፈተ እርሱን ለመቀበል ቶሎ ይምጣ ወደዚህ ዘመኑን አይግደል።
በተደጋጋሚ ይህንን የምህረት ጥሪ እየሰማችሁ ነገር ግን ችላ ያላችሁ ሰዎች ዛሬ እግዚአብሔር እንዲሁ በድንገት ይህንን የሚዲያ አገልግሎት ከፍታችሁ እንድትመለከቱ አላደረጋችሁ። ዛሬ የመጨረሻ ውሳኔያችሁ ከዚህ በኋላ በምንጸልየው ጸሎት እንዲስተካከል። ብዙ ጊዜ ደጋግሜ ይህንን ጥሪ ሰምቻለሁ፣ በተለያየ ምክንያት አልወሰንኩም፣ ዛሬ ግን መወሰን እፈልጋለሁ ለምትሉ እንጸልይላችኋለን። አስቀድመን ይህንን ውሳኔ እንዳትወስኑ እውነት ገብቷችሁ በእውነት ጸንታችሁ እንዳትራመዱ አዚም ያደረገባችሁን የትኛውንም እስራት የትኛውንም ከናንተ አቅም በላይ የሆነውን እውነትን አውቃችሁ ተረድታችሁ በመስቀል ላይ የተደረገላችሁን ነገር አውቃችሁ ነገር ግን ወደ እምነት እንዳትሄዱ ያደረጋችሁን እስራት እግዚአብሔር እንዲፈታ አስቀድመን እንጸልይላችኋለን።
እግዚአብሔር አምላክ ሆይ እነዚህ ወገኖቻችን ወደ እውነተኛ ውሳኔ እንዳይመጡ የተያዙበት የታሰሩበት ፍርሃት ቢሆን የተለያየ ጥያቄ ቢሆን ሰው ምን ይለኛል ቢል ይሆን የተለያዩ ነገሮች ውስጣቸው ተቀምጦ ወደ ዘላለም ሕይወት እልፍ እንዳይሉ እንቅፋት ከሆነባቸው ማህበራዊ ጉዳይ ቢሆን ሕይወት ሕይወት ነው። ሕይወት የመዳን ቀን አሁን ነው ነው የሚለው ቃል። አሁን ይህን እድል እንዳያመልጡ በይሉኝታ በተለያየ እስራት ውስጥ ያሉ ወገኖቻችን እንዲለቀቁ ምክንያትና ሰበብ እያደረገ እንዳይድኑ ምክንያት እያደረገ ጠላት ያሰራቸው በሙሉ መፈታት እንዲሆንላቸው ወደ እውነትና ወደ ሕይወት መንገድ እንዲመጡ ምርጫቸውን እንዲያስተካክሉ ይሄ እውነት እንዲገባቸው እንዲረዱ ጸጋህ ለነዚህ ሰዎች እንዲበዛ እንጠይቃለን። ከተያዙበት ከማንኛውም ሳያውቁትም አውቀውም ከታሰሩበት ሆን ብለውም ከታሰሩበት አልፈልግም እያሉም ከታሰሩበት የሚያድን ምሕረት ተከፍቷልና ይሄን የምሕረት ዘመን እንዳያልፉት ጸጋ እንዲበዛላቸው ጠላት አስሮ ወደ ጥፋት ይዟቸው እንዳይሄድ እሺ የሚል ልብ እንድትሰጣቸው እንለምናለን በጌታ በኢየሱስ።
እግዚአብሔር ሆይ ሕይወታቸውን እንድትነካ፣ ነፍሳቸውን በዚህ ጊዜ ጌታ ሆይ እንድትዳስስ፣ እግዚአብሔር ሆይ የገባቸው እውነት ዕውቀት ብቻ ሳይሆን እምነት እንዲሆንላቸው ጸለይን። አቤቱ እግዚአብሔር ሆይ ወደ መንግሥትህ እንዲመጡ፣ ደፍረው እግዚአብሔር ሆይ እንዲወጡ፣ እግዚአብሔር ሆይ ካሉበት ነገር ሰንጥቀው እንዲያልፉ፣ እግዚአብሔር ሆይ ወግን፣ ስርዓትን፣ ሰዎችን እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል ብለው እንዲወጡ ኃይል እንድትሰጣቸው እንለምንሃለን። ይህን የምህረት ደጅ ጥሪ በዓለም ሁሉ ዙሪያ ላሉ ቋንቋችንን ለሚሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም እናውጃለን። ኢየሱስ ክርስቶስ ለዘላለም ያድናል። አሜን።
በእውነት ይህ አሁን ያስተላለፍነውን የጥሪውን ድምፅ የተቀበላችሁ የወሰናችሁም እና ቀድሞ ለዚህ የምህረት አምላክ ሕይወታችሁን ሰጥታችሁ በኋላ ግን በተለያዩ ምክንያቶች አፈግፍጋችሁ ዛሬ ግን ያንን የምህረቱን ቃል ኪዳን ያደሳችሁ በሙሉ እንኳን እግዚአብሔር ወደ ምህረቱ እቅፍ አስገባችሁ እንላችኋለን። ይህን ውሳኔ የወሰናችሁ እግዚአብሔር በቀሪው ዘመናችሁ ከዚህ አስደናቂ የምህረት እቅፉ ሳትወጡ ለዘላለም በቤቱ እንዲያጸናችሁ ጸሎታችን ሁልጊዜ ከእናንተ ጋር ነው።
የበለጠ መጽሐፍ ቅዱሴን ሳነብ እንዲገባኝ እፈልጋለሁ። በጸሎት ሕይወቴ መትጋት እፈልጋለሁ። እንደ እኔ በምህረቱ እቅፍ ውስጥ ካሉት ጋር ጥሩ ኅብረትና የመጽሐፍ ቅዱስ ጥናት ማድረግ እፈልጋለሁ ለምትሉ ሁሉ አሁን በውስጣችሁ ያለው የእግዚአብሔር መንፈስ ይመራችኋልና የእግዚአብሔርን ቃል በትክክል ያጠናሉ ወደምትሏቸው ሰዎች ጋር በመጠጋት ሕይወታችሁ የሚያድግበትን መንገድ እንድትፈልጉ እናበረታታችኋለን። የተለየ ግን መንፈሳዊ እገዛን ካስፈለጋችሁና በይበልጥ እኔ በአቅራቢያዬ በዚህ ነገር ማንም የሚያግዘኝ ሰው አላገኝም የምትሉ ካላችሁ በስክሪኑ ላይ በምትመለከቱት የኢሜል አድራሻችን ማለትም gnbministry@gmail.com ብላችሁ እንድትጽፉልን ወይም በ773-943-1495 ብላችሁ በ text ብትጽፉልን የምንችለውን ጌታ እንደረዳን ምላሽ ልንሰጣችሁ እንወዳለን። እንግዲህ እግዚአብሔር እስካሁን በነበረን ጊዜ ብዙ እንደተናገራችሁ፣ እንዳጽናናችሁ፣ የእግዚአብሔር የምህረት ጥሪው ወደ እናንተ እንደደረሰ እናምናለን። እግዚአብሔር ቢረዳን ደግሞ የሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። የእግዚአብሔር ሰላም ከሁላችንም ጋር ይሁን። በደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።